የሰፋፊ እርሻና የለም አፈር ባለጸጋው ኢትዮጵያ ያላትን የተፈጥሮ ሀብት ማልማትና መጠቀም ባለመቻሏ ዘመናትን የተሻገረ የእርዳታ ጥገኛ አድርጓታል። ይህንን የተረጅነት ታሪኳን ለመቀየርም ከቅርብ ዓመታት ወዲህ ሀገራዊ የምርት አቅርቦትን ለማሳደግ የሚያስችሉ ስራዎች እየተሰሩ ይገኛል። አርሶ አደር ነገራ ድሮና ረጋሳ መገርሳ በምዕራብ ሸዋ ዞን ደንዲ ወረዳ ነዋሪ ናቸው። ለዓመታት ባለፉበት የግብርና ስራ የተሻለ አስተራረስና የግብርና ግብዓት አቅርቦት ባለማግኘታቸው ከውጤቱ ይልቅ ድካሙ ይበልጥባቸው እንደነበር ያነሳሉ።
ብተና ብንዘራ ጊዜ በቃ ምንም ሰብል አናገኝም ነበር። ከዚህ በፊት በቃ ምንም ነገር አናገኝም፣ ልፋት ብቻ ነው።
አሰራራችን ግን ስናርስም ዝም ብለን ስናርስ በጣም ይሄን አይልም ተደስተን አናቅም። እንግዲህ በቃ ከንቱ ልፋት ነው እንጂ ይሄን ያህል ጥቅምም አናገኝም።
በዘንድሮው የመኸር እርሻ ዘመን ግን እንደነሱ በአካባቢያቸው ምርት አልባ ሆነው የቆዩ አርሶ አደሮች ጋር በመቀናጀት በኩታ ገጠም እርሻ ስንዴን መዝራት ችለዋል።
በዘንድሮው የመኸር እርሻ በኦሮሚያ ክልል ብቻ 1.7 ሚሊዮን ሄክታር መሬት በስንዴ ሰብል ተሸፍኗል። ይህ የስንዴ ሰብልም በክላስተር የለማ ሲሆን የተቆራረጠውን የአርሶ አደሮች ማሳ በመሰብሰብ የተሻለ ምርት ለማግኘት የሚያስችል እንደሆነ ይታመናል። በዚህ አሁን በሚገኝበት በምዕራብ ሸዋ ዳንዲ ወረዳም የተለያዩ የተቆራረጡ መሬቶችን ወደ ክላስተር እርሻ በማምጣት ሰፊ የሆነ ምርት የሚጠበቅበት ነው። አርሶ አደሩም ትልቅ ተስፋ ሰንቋል። አሁን ላይም ይህንን ምርት ለመሰብሰብ ደረጃ ላይ ደርሰዋል።
ግብርና ኃላፊዎችም ከኛ ተለይቶ አያውቁም። ሁሌ እየተከታተሉን በጣም እንዲህ አይነት ስሩ እያሉን በጣም እያገዙን ነው። እግዚአብሔር ይመስገን እንግዲህ በጣም ቆንጆ ነው። ለወደፊትም በጣም ታስባለን።
ከዚህ በፊት ወደ 10 ወደ 8 በላይ አይሆንም ኩንታል። አዎ በቃ ዘንድሮ ወደ 38 ወደ 45 ይገባል ብለን ነው በቃ የምንገምተው።
እነዚህን ጨምሮ በምዕራብ ሸዋ ዞን ከ100 ሺህ በላይ ሄክታር መሬት በክላስተር በሰብል ተሸፍኗል። ይህንኑ በስንዴ ሰብል የተሸፈነውን የክላስተር እርሻም የኦሮሚያ ክልል ግብርና ቢሮ የስራ ኃላፊዎችና የምዕራብ ሸዋ ዞን የወረዳ አመራሮች ጎብኝተዋል። በክልሉ በመኸር እርሻ በስንዴ ከተሸፈነው መሬትም 60 ሚሊዮን ኩንታል ጨምሮ በሁሉም የሰብል አይነቶች ከ200 ሚሊዮን ኩንታል በላይ ምርት ለመሰብሰብ ማቀዱን የክልሉ ግብርና ቢሮ ኃላፊ አቶ አበራ ወርቁ ይናገራሉ።
ጤፍ፣ በቆሎና ስንዴ ትልቁን ድርሻ ነው የሚይዘው። በዋናነት ስንዴ ነው። 1.7 ሚሊዮን ሄክታር ነው የዘራነው። ከዚህ ከ60 ሚሊዮን ኩንታል በላይ እንጠብቃለን። በሁለተኛ ደረጃ በቆሎ፣ ጤፍና ገብስ እንደዛ ብለን ነው የምንሄደው። እነዚህ major crop ኦች ናቸው። ስለዚህ በአጠቃላይ ከዚህ ካመረትነው የምንጠብቀው ምርት ከ200 ሚሊዮን 212 218 ሚሊዮን ኩንታል እናገኛለን ብለን ነው ያቀድነው ማለት ነው።
ይህ ተስፋ ሰጪ ስንዴ ምርትም ኢትዮጵያ ከእርዳታ ጥገኝነት ተላቃ ከራሷ አልፎ ለጎረቤት ሀገራት ለመላክ ላቀደችው እቅድ ስኬት መነሻ እንደሚሆን ነው ኃላፊው የተናገሩት።
ለሀገር ውስጥ ፍጆታ ምን ያክል ያስፈልጋል ብሎ ተለይቶ ታውቋል። ከምናመርተውና በሀገር ፍጆታ ስንቀንስ ትርፉን ወደ ውጭ እንልካለን ብለን ነው አቅደን እየሰራን ያለ ነው። በዚህ አመት ከክረምትና ከበጋ መስኖ 10 እና 15 ሚሊዮን ኩንታል ወደ ውጭ እንልካለን ብለን እየሰራን ያለ ነው።
ወቅቱ የአርሶ አደሩ ምርት የሚሰበሰብበት በመሆኑም የምርት ብክነት እንዳያጋጥም ለአርሶ አደሩ የተለያዩ የምርት መሰብሰቢያ ማሽኖችን የማቅረብ እንዲሁም የገበያ ትስስር የመፍጠሩ ስራ ከወዲሁ እየተከናወነ መሆኑን የምዕራብ ሸዋ ዞን አስተዳዳሪ አቶ ድላ ጉዴታና የክልሉ ግብርና ቢሮ ኃላፊ ተናግረዋል።
አሁን ለደረሰው ሰብል ኮምባይነር ከሌላ ቦታ ወደዚህ አንቀሳቅሰን ሰብሉ በአግባቡ እንዲሰበሰብ እናደርጋለን። ሁለቱ ዩኒየኖች የአምቦና የወሊሶ በቾ ወሊሶ ዩኒየን እየተነጋገሩ ነው። በቾ ወሊሶ ኮምባይነር አለው። ሌሎች ቦታም ኮምባይነሮች ወደዚህ አምጥተን በአግባቡ እንዲሰበሰብ እናደርጋለን።
ከዚህ በፊት የገበያ እጥረቶች በሰፊ ነው ሲታይ ነበረ። ገበሬ አምርቶ የሚያቀርብበት ገበያ እና በማህበራት ተደራጅቶ ማቅረብ ላይ ትልቅ ክፍተት ነበረ። ዘንድሮ በማህበራት ተደራጅቶ ከዩኒየኖች ጋርም መንግስት የገበያ ሁኔታን እያመቻቸ ከአሁኑ እየሰራን ነው ያለን።
በኦሮሚያ ክልል በዘንድሮ የመኸር እርሻ 6.4 ሚሊዮን ሄክታር መሬት በዘር የተሸፈነ ሲሆን ከዚህም ውስጥ 4.5 ሚሊዮን ሄክታሩ በኩታ ገጠም እርሻ የተሸፈነ መሆኑ ተገልጿል።